أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼ እንዲሁም እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አህለን ወመርሐበን። ዲን ዱንያ እንዴት ነው? ያላችሁበት ሀገር ሁኔታ ሁሉ ነገር ሰላም ነው? አልሐምዱሊላህ እኔ ጋር ሰላም ነው። ፈሊላሂ አልሐምዱ ወልሚና። ኢንሻአላህ ጌታችን አላህ አምላካችን አላህ እንግዲህ ፍቃዱ ከሆነ ለዛሬ ስለ ኃጢአትና ማስተሰረያ መንገዱ የተወሰኑ ነጥቦችን ኢንሻአላህ እንመለከታለን። ሰዓቱ ካልበቃን የኃጢአት ማስተሰረያ መንገዶችን በቀጣይ ክፍል እናደርገዋለን ማለት ነው። እንግዲህ አላህ ከጭንቀት ያስወግደን ሁላችንንም። ወቅቱ የጭንቅ ጊዜ ነው። እህታችን ዘይነብ ድምጽ ማፊ እያልሽ ነው። ራቢያ ፊ ድምጽማ ይሰማል ኢንሻአላህ። እዚህ ላይ እንግዲህ ወደ ትምህርቱ ቀጥታ ከመግባታችን በፊት አንድ የሚነሳ ጥያቄ ሊኖር ይችላል። ስለ ኃጢአት ለምንድን ነው መናገር ያስፈለገው? ይሰማቸዋል አይደል ወንድም እህቶች? Okay። ስለ ኃጢአትም ለምንድን ነው ያስፈለገው ከተባለ ሶስት ምክንያቶችን መጥቀስ እንችላለን። ስለ ኃጢአት ላስተላለፍ የፈለኩበት ምክንያት አንደኛው የተሳሳተ ግንዛቤን ለማስተካከልና ለማረም እንዲረዳ ነው። ይሄ አንደኛው ምክንያት ነው። በኃጢአት ዙሪያ ሁለት የተሳሳቱ ነገሮችን ከሌሎች ሰዎችም ስለምንሰማ ነው። አንደኛ በውርስ የመጣ በሽታ አድርጎ ማሰብ። ኃጢአት በውርስ የሚተላለፍ ከመጀመሪያዎቹ ወላጆቻችን ከአደምና ከሐዋ ዐለይሂም ሰላም ወደ ልጆቻቸው ወይም ወደ ዘሮቻቸው የተላለፈ በሽታ አድርጎ ማሰብ የውርስ ኃጢአት የሚባል ነገር ማለት ነው። ሁለተኛው ደግሞ ሞትን ያስከተለ መሆኑን አምኖ መቀበል። እነዚህ ሁለቱ የተሳሳቱ ምልከታዎች ናቸው። ኃጢአት በውርስ አይተላለፍም፣ ሞትም የኃጢአት ውጤት አይደለም ብለን ነው ምናምነው። ወደ ኋላ ላይ በቦታው ስንደርስ ዝርዝሩን ከነማስረጃው እንመለከታለን። ሌላው ሁለተኛው ደግሞ እንደዚሁ ያስፈለገበት ምክንያት የኃጢአትን ትክክለኛ ገጽታ ሰዎች እንዲያውቁ ለማድረግ፣ ኃጢአት ማለት ትክክለኛ ገጽታው ምንነቱ እንዲታወቅ ለመርዳትና ሶስተኛው ደግሞ የጌታችንን የአላህን የምህረትን በር ለማወቅና ሰዎች በአላህ ላይ ተስፋ እንዳይቆርጡ ለማገዝ ነው። ለዚህ ዓላማ ነው ስለ ኃጢአት መማር ያስፈለገው ነው። ኢንሻአላህ እንግዲህ ቀጥታ ወደ ትምህርታችን መግባት እንችላለን ማለት ነው። በተለይ የተሳሳቱ ሐሳቦችን ለማስተካከል ኃጢአት በውርስ የሚተላለፍ ልክፍት እንዳልሆነ፣ ኃጢአት ሞትን እንዳላመጣ ማወቅና መረዳት የሚፈልግ ሰው የኃጢአትን ትርጉም ማወቁ በራሱ በቂ ነው። ምንድን ነው ኃጢአት ማለት? ወንድም እህቶች፣ ኃጢአት ማለት ሙኻለፈቱ አምሪላህ ዐዘ ወጀል፣ የጌታችንና የአምላካችንን የአላህን ፈቃድ በሐሳብም ሆነ በተግባር ጥሶ መገኘት ማለት ነው። የኃጢአት ትርጉሙ አጠር ባለመልኩ የፈጣሪ አምላካችንን የአላህን ፈቃድና ትዕዛዝ በሐሳብም ሆነ በተግባር ጥሶ መገኘት ኃጢአት ተደርጎ ይቆጠራል፣ ኃጢአት ተደርጎ ይወሰዳል። አምላካችን አላህ አንድን ነገር አድርጉ ብሎ ትዕዛዝን አስተላልፎ ያ የታዘዝነውን ነገር መተግበርና መፈጸም እየቻልን ሳንፈጽመው ሳንተገብረው ከቀረን ድርጊታችን ምን ይሰኛል? ኃጢአት ተደርጎ ይሰኛል። ኃጢአት ተደርጎ ይወሰዳል። በተቃራኒው እንደዚሁ ደግሞ ፈጣሪ አምላካችን አላህ አንድን ነገር አትቅረቡ ብሎ ከልክሎን ሳለ ያ የከለከለንንና ያስጠነቀቀንን ነገር መራቅና መጠንቀቅ እየቻልን ሆን ብለን ከተዳፈርነው ድርጊታችን ኃጢአት ተደርጎ ይወሰዳል። ስለዚህ ኃጢአት ማለት ሙኻለፈቱ አምሪላሂ ዐዘ ወጀል፣ የጌታ አላህን ትዕዛዝ የአላህን ፈቃድ በሐሳብም በተግባርም ጥሶ መገኘት ነው። ኃጢአት ማለት ሁሌም የተከለከልንበት ስፍራ ላይ መገኘት ብቻ አይደለም። አንድ ሰው ኃጢአት ሰራ የሚባለው አላህ የከለከለውን ነገር ስለተዳፈረ ብቻ አይደለም። አላህ ያዘዘውንም ነገር በአግባቡ መፈጸም እየቻለ ሳያደርገው ከቀረ አሁንም ኃጢአት ላይ ወድቋል ማለት ነው። የጌታውን ትዕዛዝ ጥሷል። ሁላችንንም ሊያግባባን የሚችል መጠነኛ የሆነ ትርጓሜው ይሄን ይመስላል ማለት ነው። አሁን በዚህ ውስጥ የምናገኘው አንድ ትልቅ ቁም ነገር ይኖራል። አላህ አድርጉ ፈጽሙ ብሎ ያዘዘንን ነገር ማድረግና መፈጸም እየቻልን ሳናደርገው ከቀረን ወይ በተቃራኒው እንዳትቀርቡት ራቁት ብሎ የከለከለንን ነገር መተውና መጠንቀቅ እየቻልን ሄደን ከተዳፈርነው ድርጊታችን ኃጢአት ይሰኛል ከተባለ እዚህ ውስጥ የምናገኘው አንድ ትልቅ ቁም ነገር አለ ማለት ነው። ምንድነው እሱ? Free will የሚባል ነገር፣ ነፃ ፈቃድ የሚባል ነገር አለ ማለት ነው። ሰው ከጌታ አላህ ዘንድ አድርግ ተብሎ የታዘዘውን ነገር ለማድረግም ሆነ ለመተው የሚያስችል የሆነ ፍቃድ ሊኖረው ግድ ነው። በተቃራኒው አታድርግ፣ አትቅረብ ተብሎ የተከለከለውን ነገር ደግሞ ለመተውም ሆነ ለመራቅ እምቢ ካለ ደግሞ ሄዶ ለመዳፈር የሚያስችል ምን ሊኖረው ግድ ነው? ፈቃድ ሊኖረው ግድ ነው። አልአምሩ ወነህይ፣ ይህንን አድርግ ያን ደግሞ አታድርግ የሚሉ ሸሪዓዊ ህግጋቶች የሚመለከቱት ማንን ነው? ፈቃድ ያለውን አካል ነው። ነፃ ምርጫ ያለውን አካል ነው። በታዘዘው ነገር ላይ ፈቅዶና ፈልጎ ለመስራት የራሱ የሆነ ምርጫ የሌለውን ሰው ወይም በተከለከለው ነገር ላይ ራሱ ፈቅዶና ፈልጎ ለመተው ፈቃድ የሌለውን አካል ይህንን አድርግ ያን አታድርግ ብሎ ማዘዝ ትርጉም አልባ ነው የሚሆነው። ግዴታ አምርና ነህይ፣ ትዕዛዝና እቀባዎች ትርጉም ይኖራቸው ዘንድ የሚታዘዘው አካል ምን ሊኖረው ግድ ነው? ነፃ ፈቃድ ሊኖረው ግድ ነው። ከላይ ወደ ታች እየወረደ የሚመጣ ጎርፍ ቢኖር፣ ከላይ ወደ ታች እየጎረፈ የመጣ ወንዝ ቢኖር አካባቢያችሁን እንዳይበክልባችሁ ወይንም ደግሞ አፈሩን እንዳያጨቀይባችሁ ይመጣ የነበረውን ጎርፍ ወደ ነበርክበት ተመለስ ትሉታላችሁ፣ ወይም ባለህበት ቁም ትሉታላችሁ? አትሉትም። ከተናገራችሁት እንደውም ችግሩ ያለው እናንተ ጋር ሊሆን ይችላል ማለት ነው። ምክንያቱም ግዑዝ ነገር ነው፣ ውሃ በፈቃዱ የሚሄድ አይደለም። ስለዚህ ቁም ወይም ተመለስ የሚባለው መቆምና መመለስ ለሚችል አካል ብቻ ነው ካላችሁ ከጌታ አላህ ዘንድም ይህንን አድርግ ይሄን ደግሞ አታድርግ የሚል አምርና ነህይ ትዕዛዝና እቀባ ለማን ነው ኺጣቡ ከተባለ አእምሮ ላለው አካል ነፃ ፍቃድም ላለው አካል ነው። ስለዚህም ሰው የተሰጠውን ነፃ ፍቃዱን ተጠቅሞ አላህ አድርግ ያለውን ነገር በአግባቡ ሄዶ ካደረገ ስራው ጽድቅ ሆኖ ይቆጠርለታል፣ ሐሰናት ይሆንለታል ማለት ነው። አታድርግ የተባለውን ነገርም እንደዚሁ ሄዶ መዳፈርና መተግበር እየቻለ አላህን ፈርቶ ካቆመ ስራው ዒባዳ ይሆናል። አላህ ዘንድ በመልካም ስራ ሚዛኑ ላይ ይጻፍለታል። በተቃራኒው ደግሞ አድርግ የተባለውን ነገር ማድረግና መፈጸም እየቻለ ሳያደርገው ከቀረ፣ አታድርግ የተባለውን ነገር መተውና መጠንቀቅ እየቻለ ሄዶ ከተዳፈረ ኃጢአት ሆኖ ይቆጠራል ማለት ነው። ጽድቅና ኩነኔ ተብለው የሚጠሩ ነገሮች ፍቃድ ያለውን አካል የሚያናግሩ ናቸው። ፍቃድ ለሌለው አካል ትርጉም አልባ ነው የሚሆነው ነው። ማብራሪያው ግልጽ የሚሆንላችሁ ይመስለኛል ኢንሻአላህ ተስፋ አደርጋለሁ። ይህንን ምሳሌ የምጠቀምበት ኃጢአት በውርስ የሚተላለፍ ልክፍት አለመሆኑን ለማስረዳት ያክል ነው። ስለዚህ እስካሁን ባየናቸው ምሳሌዎች መሰረት ኃጢአት ማለት የጌታ አላህን ፍቃድና ትዕዛዝ በሐሳብም ሆነ በተግባር ጥሶ መገኘት ከሆነ፣ ይሄ ማለት አላህ አድርጉ ብሎ ያዘዘንን ነገር ማድረግና መፈጸም እየቻልን ሳናደርገው ከቀረን፣ አታድርጉ ብሎ የከለከለንንና ያስጠነቀቀንን ነገር መተውና መጠንቀቅ እየቻልን ሄደን ከተዳፈርነው ተግባራችን ኃጢአት ይሰኛል። ይህ ደግሞ ኃጢአት ይሰኝ ዘንድ ግዴታ ፈቃድ ሊኖረን ግድ ነው። አድርጉ በተባልነው ላይ ሄደን ለማድረግ ወይም ለመተው፣ አታድርጉ ተብለን በተከለከልነው ነገር ላይ ለመጠንቀቅ ወይም ለመዳፈር የሚያስችል ፈቃድ ሊኖረን ግድ ነው። ለዚህ ትልቁ ማስረጃ ደግሞ የሚሆኑት ማን ናቸው ከተባለ የመጀመሪያዎቹ ሁለቱ ወላጆቻችን አደምና ሐዋ ዐለይሂም ሰላም ናቸው። ትልቅ ምሳሌ ነው። ጌታ አላህ በጀነት ውስጥ ሲያስቀምጣቸው ህግን አውጥቶላቸዋል። ምንድን ነበር ያ ህግ? ከጌታ አላህ ቃል እንስማ። በሱረቱል በቀራ ምዕራፍ 2 ቁጥር 35 ላይ አደምና ሐዋ ዐለይሂም ሰላም ከተፈጠሩ በኋላ አላህ ምን አላቸው? አዑዙ ቢላሂ ሚነ ሸይጣን ረጂም ወቁልና ያ አደሙ እስኩን አንተ ወዘውጁከ አልጀና፣ አደም ሆይ አንተ ከነሚስትህ በጀነት ተቀመጥ አልነው ይላል ጌታ አላህ። አደምን ከሚስቱ ጋር በጀነት አብራችሁ ተቀመጡ። ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ ግን አትቅረቡ አላቸው። ይቅርታ፣ ወኩላ ሚንሃ ረገደን ሐይቱ ሽእቱማ፣ ከሷም ከጀነት በምትፈልጉት ስፍራ በሰፊው ብሉ፣ ጠጡ፣ ተመገቡ። ነገር ግን ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ ግን አትቅረቡ። አላህ ሊልብቲላ ሊፈትናቸው ፈልጎ የጀነት ኒዕማዎችን ሁሉ እንዲበሉና እንዲጠጡ ከፈቀደላቸው በኋላ አንዲትን ዛፍን ግን እንዳይቀርቡ ከለከላቸው። እምቢ ብላችሁ ከቀረባችሁ ፈተኩና ሚነ ዛሊሚን፣ ራሳቸውን ከበደሉ ሰዎች ትሆናላችሁና አላቸው። አሁን አደምና ሐዋ ከጌታ አላህ ዘንድ ትእዛዝን ተቀብለዋል ማለት ነው። ከጀነት በሚፈልጉት ስፍራ በሰፊው እንዲመገቡ እንዲበሉ፣ ግን አንዲትን ዛፍ እንዳይቀርቡ ተከልክለዋል። በዚች ዛፍ ላይ ግን ነፃ ምርጫ ተሰጥቷቸዋል። ተመልከቱ። እሺ ብለው የጌታቸውን ትእዛዝ አክብረው ከዛፊቷ ካልቀረቡ በሰላም ይኖራሉ፣ ይበላሉ፣ ይጠጣሉ። እምቢ ብለው ከተዳፈሩ ግን ፈተኩና ሚነ ዛሊሚን፣ ራሳቸውን ከበደሉት ትሆናላችሁ አላቸው ጌታ አላህ። በራሳቸው ላይ በደልን እንደሚያመጡ ነገራቸው። ምርጫው ለነሱ ተትተዋል ማለት ነው። ነፃ ፈቃድ አላቸው ማለት ነው። ይሄው ሐሳብ ሱረቱል አዕራፍ ምዕራፍ 7 ቁጥር 19 ላይ ተደግሟል። ወያ አደሙ እስኩን አንተ ወዘውጁከ አልጀና፣ አደም ሆይ አንተ ከነሚስትህ በጀነት ተቀመጥ። ፈኩላ ሚን ሐይቱ ሽእቱማ፣ ከምትፈልጉት ስፍራም እንደፈለጋችሁ ብሉ። ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ ግን አትቅረቡ። ፈተኩና ሚነ ዛሊሚን፣ ራሳቸውን ከበደሉት ሰዎች ትሆናላችሁና ብሏቸዋል ጌታ አላህ። ሱረቱ ጣሃም ላይ እንደዚሁ ተደግሟል። በምዕራፍ 20 ሱረቱ ጣሃ ከቁጥር 116 እስከ 119 ባለው ላይ ፈቁልና አልናቸው ይላል ጌታ አላህ፣ ያ አደሙ አንተ አደም ሆይ ኢነ ሃዛ ዐዱውን ለከ ወሊዘውጅክ፣ ይሄ ኢብሊስ ማለት ላንተም እንዲሁም ለባለቤትህ ጠላታችሁ ነው። ፈላ ዩኽሪጀነኩማ ሚነል ጀነቲ ፈተሽቃ፣ ሁለታችሁንም ሰበብ ሆኖ ከጀነት እንዳያስወጣችሁ የዛኔ ትለፋለህና አለው። አላህ አስቀድሞ ነገረው። ምንም ወደፊት በኢብሊስ አሳሳችነት አደም ከሚስቱ ጋር ከጀነት እንደሚወጡ አላህ አስቀድሞ በመለኮታዊው እውቀቱ ቢያውቅም ነፃ ፍቃድ ግን ለአደም ተሰጥቶት ነበርና ይሄ ጠላታችሁ ከጀነት እንድትወጡ ሰበብ እንዳይሆናችሁ፣ አለበዛ ትለፋለህ። አሁን ባለህበት ጀነት ውስጥ ቆይተህ ግን إن لك ألا تجوع فيها ላንተ ምንም አይነት መራብ የለህም በውስጧ። ጀነት ውስጥ እስካለህ ጊዜ ድረስ አትራብም፣ ولا تعرى አትራቆትምም፣ وأنك لا تظمأ فيها በውስጧ እስካለህበት ጊዜ ድረስ አሁንም አንተ አትጠማም፣ ولا تضحى የፀሐይ ንዳድ ቃጠሎም እንደዚሁ አያገኝህም አለው። ይሄ ነበር ከጌታ አላህ ዘንድ ለአደምና ሐዋ ዓለይሂም ሰላም የተላለፈው ትእዛዝ ማለት ነው። ታዲያ አደምና ሐዋ ነፃ ፍቃድ ነበራቸው፣ የጌታቸውን ትእዛዝ አክብረው መኖር፣ ካለበዛም ደግሞ የሐሰተኛውን የኢብሊስን ምክር ማዳመጥ። ታዲያ ጠላታችን ኢብሊስ ወይም ሸይጣን ወደ እነሱ መጣና ተሳካለት፣ አሳሳታቸው። ይህም በብዙ የቁርአን ሱራዎች ተነግሮናል። ሱረቱል በቀራ ቁጥር 36 ላይ በጥቅሉ ተነገረን። ፈአዘለሁመ ሸይጣኑ ዐንሃ፣ ሸይጣንም ከዛች ከነበሩባት ነገር ወይም ደግሞ ጌታቸው ከከለከላቸው ነገር አሳሳታቸው፣ አንሸራተታቸው፣ እንዲወድቁ ምክንያት ሆነ። ፈአኽረጀሁማ ሚማ ካና ፊህ፣ በውስጡ ከነበሩበት የድሎት ዓለም ጀነትም እንዲወጡ ሰበብ ሆናቸው። የዛኔም ጌታ አላህ ምን አላቸው? ወቁልና ህቢጡ ባዕዱኩም ሊባዕድን ዐድው፣ ከፊላችሁ ለከፊሉ ጠላት ስትሆኑ ውረዱ አልናቸው ይላል። ሁለት ትርጓሜ ተሰጥቶታል። ይሄ አዳዋ፣ ይሄ ጠላትነት አንደኛው በሰውና በሰይጣን መካከል ነው። የኢብሊስ ዝርያዎች ሰይጣናትና የአደም ዝርያዎች ሰዎች ሁልጊዜም ጠላት ሆነው በዚህ ምድር ላይ በጠላትነት እንዲኖሩ የተወሰነ ውሳኔ ነው። ሁለተኛው ደግሞ ከፊላችሁ ለከፊሉ ሲል በይነ በኒ አደም፣ በአደም ልጆች መካከል ማለት ነው፣ በሙስሊምና በካፊር መካከል። ምክንያቱም ከሰዎች በኩል የሆነው ካፊር የሰይጣን ተከታይ ሆኗልና ማለት ነው። ስለዚህም ሁላችሁም ከሷ ውረዱ አልናቸው። ከፊላችሁ ለከፊሉ ጠላት ሲሆን ولكم في الأرض مستقر፣ በምድር ላይ ጊዜያዊ የሆነ ቆይታ አላችሁ። ومتاع إلى حين፣ እስከ ተወሰነ ጊዜ ድረስም መጠቃቀሚያ አላችሁ። በሌላ ሱራ ደግሞ ሱረቱል አዕራፍ ላይ ኢብሊስ እንዴት አድርጎ እንዳሳሳታቸው በዝርዝር ይነግረናል። ሱረቱል አዕራፍ ምዕራፍ 7 ከቁጥር 20 እስከ 22። فوسوس لهما الشيطان፣ ሸይጣንም ጎተጎታቸው በድብቅ አነጋገር ማለት ነው። ليبدي لهما ما وري عنهما من سوآتهما፣ ከሀፍረተ ገላቸው ከነሱ ተሸሽጎና ተደብቆ የነበረውን ነገር ሊገልጽባቸው ፈልጎ ኢብሊስ በድብቅ ንግግር ጎተጎታቸው። ምን አለ? وقال እንዲህ አላቸው፣ ما نهاكما ربكما عن هذه الشجرة፣ ጌታችሁ እኮ ከዚህች ዛፍ አትቅረቡ ብሎ አልከለከላችሁም አለ። ተመልከቱ የኢብሊስን ተንኮል። ጌታችሁ ከዚህች ዛፍ አትቅረቡ ብሎ አልከለከላችሁም፣ إلا أن تكونا ملكين፣ መልአኮች እንዳትሆኑ ፈልጎ እንጂ፣ أو تكونا من الخالدين፣ ወይም ከዘላለም ዘውታሪዎች እንዳትሆኑ ፈልጎ እንጂ ለሌላ ዓላማ አልከለከላችሁም ማለት። ይሄ ማለት ምንድነው ማለት ነው? ከዛፊቷ ወስዳችሁ በበላችሁ ጊዜ እንደ መላእክት ትሆናላችሁ፣ ዘላለም ከሚዘወትሩትም ትሆናላችሁ ነው ያላቸው። የመዘውተርን ጉዳይ ነው ያነሳላቸው። መስአለተል ኹሉድ። ይኸው ዛሬም በልባችን ሁሌም የተተከለው ነገር ምንድን ነው? የመኖር ምኞት ነው አይደለ? አንድ ቀን ሟች ነን የሚለውን ነገር ሁላችንም በጥቅሉ ብንቀበለውም ዛሬ እሞታለሁ የሚል ግን አንዲትም ነፍስ የለም። ሁሉም እኖራለሁ ነው። ሐታ ወዳጆቹ ወንድሞቹ በሞቱበት በተሰቃዩበት በሽታ እሱ እንኳ ቢለከፍ እኔ ግን እተርፋለሁ እኖራለሁ እንጂ እሞታለሁ የሚል ነፍስ የለም። የሆነ ቀን ሟች ነን፣ ጥቅላዊ ነገር ነው። ዛሬ ነው ብሎ ግን የሚያምን ነፍስ የለም። ሁልጊዜም የመኖር ምኞት ውስጣችን ነው ያለው። ኢብሊስ ለአደምና ለሐዋ ይህንን ሐሳብን ያቀረበላቸው ከበላችሁ ዘላለም ትዘወትራላችሁ፣ ጌታችሁ እንዳትዘወትሩ ፈልጎ እንጂ ለሌላ ዓላማ እኮ አይደለም የከለከላችሁ። ወቃሰመሁማ ደግሞም ማለላቸው ይላል።
ሰዎች እንዲያምኑን ስንፈልግ እኛም መጀመሪያ ምንድን ነው የምንለው? ጉዳዩን ከመናገራችን በፊት ወላሂ ነው የምንላችሁ እንላለን አይደል? አንዳንድ ጊዜ በራስ መጠራጠርም ሲገጥመን እኔ እንደው ወላሂ አታምኑኝም እንጂ ይባላል። ወላሂ ወላሂ የጌታ አላህ ስም ጣልቃ ሲገባ መሐላ ሲመጣ ጉዳዩን ያጠናክረዋል። ጠላታችን ኢብሊስም لعنة الله عليه وقاسمهما ማለላቸው፣ إني لكما لمن الناصحين እኔ ለእናንተ ከማካሪዎቹ ነኝ በማለት እየመከርኳችሁ ነው። አላህ አስቀድሞ ተናግሯል። ይሄ ኢብሊስ ማለት ለአንተም ለባለቤትህም ጠላት ነው ብሎ ጌታ አላህ ነግሮት ነበር። ታዲያ እዚህ መጣና ጠላት እኔ ለእናንተ ከሚመክሯችሁ ነኝ ሲል ማለላቸው። فدلاهما بغرور በማታለልም በሽንገላም አታለላቸው፣ አዋረዳቸው። فلما ذاقا الشجرة ከዛፊቷም ወስደው በቀመሱ ጊዜ ይላል بدت لهما سوآتهما ሐፍረተ ገላቸው ለነሱ ተገለጸችላቸው። وطفقا يخصفان عليهما من ورق الجنة የጀነትን ቅጠል አንስተው በላያቸው ላይ መደረትና ሰውነታቸውን መሸፈን ጀመሩ ከበሉ በኋላ። وناداهما የጌታችን የራህመት ጥሪም እንዲህ ሲል ጠራቸው። እዝነትን ያዘለ ጥሪ ምን አላቸው? ألم أنهكما عن تلكما الشجرة ከዚህች ዛፍ ከልክያችሁ አልነበረም እንዴ ይላል። ተመልከቱ፣ عتاب خفيف ይባላል የተፍሲር ሊቃውንት እንደገለጹት ወቀሳው ቀለል ያለ ከኋላው የነሱን ተውበት የማድረግን ዝንባሌ ያዘለና ምህረትን ያቀፈ ነው። ጭካኔና ቅጣት የተሞላበት አልነበረም የጌታችን ቅጣት። ከዚህች ዛፍ ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين፣ ሸይጣንስ ለእናንተ ግልጽ የሆነ ጠላታችሁ ነውና ተጠንቀቁትስ ብዬ መክሬ አልነበረም ወይ? ምንድን ነው ታዲያ ከዚህ በኋላ ወደዚህ ስህተት የከተታችሁ? ዑዝር አላችሁ ወይስ ምህረት ትጠይቁኛላችሁ ዳግመኛ እንድምራችሁ? ይህንን ያዘለ ሉጥፍ የሆነ ንግግር ነበር ማለት ነው። ይሄም በሱረቱ ጣሃም ላይ በድጋሚ ሐሳቡ እዛው ላይ ተገልጿል። ሱረቱ ጣሃ ላይም ጌታችን እንደተናገረው በምዕራፍ 20 ከቁጥር 120 እስከ 121 ፈወስወሰ ኢለይህ ሸይጣን፣ ሸይጣንም ወደ እርሱ ጎተጎተ። ምን አለው? ቃለ አለው፣ ያ አደሙ አንተ አደም ሆይ هل أدلك على شجرة الخلد የመዘውተሪያ ዛፍን ልጠቁምህ እንዲህ አለው። ከበላሃት የምትዘወትርባት የሆንክ ማለት ነው። وملك لا يبلى ንግስናው የማይቋረጥ የማያረጅ የሆነንስ ላመላክትህ ሁሌም ንጉስ ሆነ የምትቆይበት ነው ያለው። فأكلا منها አደምና ሐዋእም ከእርሷ በሉ። فبدت لهما سوآتهما ሐፍረተ ገላቸው ተገለጸችላቸው። وطفقا يخصفان عليهما من ورق الجنة የጀነትን ቅጠል በላያቸው ላይ መደረት መልበስ ጀመሩ። وعصى آدم ربه فغوى አደምም ጌታውን አመፀ ተሳሳተም ይላል። ስለዚህ በዚህ መልክ ነበር ኃጢአቱ የተከሰተው። አሁን ወደ ዋናው ቁም ነገር ስንመጣ ከዚህ ታሪክ ምንድን ነው የምንማረው ሲባል፣ አንደኛ አደምና ሐዋ ዓለይሂም ሰላም በጀነት ሲኖሩ ትዕዛዝን ተቀብለዋል። ምንድነው እሱም? ከሚፈልጉት ስፍራ በሰፊው እንዲበሉ እንዲጠጡ፣ ነገር ግን አንዲትን ዛፍ እንዳትቀርቡ የሚል። በዚህ ዛፍ ላይ ግን ነፃ ፈቃድ ተሰጥቷቸዋል። የጌታቸውን ትዕዛዝና ምክር ሰምተው በሰላም መኖር፣ ካልሆነ ደግሞ የጠላታችንን የኢብሊስን ምክር አዳምጠው መስመር መሳትና መልቀቅ። ፍቃዱን አላህ ሰጣቸው። ኢብቲላእ ነው፣ እየፈተናቸው ነው፣ በተግባር ሊያያቸው ማለት ነው። በቀዳማዊ እውቀቱ ሁሉን የሚያውቅ አምላክ ነው። ነገር ግን አላህ ዓሊሙል ገይብ ብቻ ሳይሆን ወሸሃዳ ቅርቡንም በተግባር የሚከሰተውንም የሚያውቅ ስለሆነ ድሮም የሚያውቀውን ነገር አሁንም በተግባር ሊያውቀው ይፈልጋል። በተግባር ሊለይ ማለት ነው። በፍቃድ የሚሰራ አምላክ ነውና፣ ስለዚህም ፍቃዱን ለነሱ ሰጣቸውና አላህ ፈተናቸው ማለት ነው። ፈታኙ ኢብሊስም ለዕነቱላሂ ዐለይህ ወደ እነርሱ መጣና ጌታ አላህ እኮ ይሄን የከለከላችሁ ከበላችሁት ዘላለም ትዘወትራላችሁ፣ ዘላለም እንዳትዘወትሩ ፈልጎ ነው ሲላቸው፣ በወቅቱ አደምና ሐዋ ዞር በል ከዚህ ጋር አንተ አሳሳች ብለው ማውገዝ ይችላሉ አይችሉም? ወንድም እህቶች፣ የኢብሊስን ምክር አንሰማም የማለት ፈቃድ አልነበራቸውም? ኢብሊስ አስገድዶ ነው እንዲያጎረሳቸው። ልክ የእናንተ ህፃን ልጅ ከሐኪም ቤት የታዘዘለትን ሽሮፕ ጠጣ ስትሉት እምቢ ሲላችሁ እናትና አባት በግድ ጉንጩን ይዛችሁ እንደምታጠጡት ኢብሊስ አደምና ሐዋን በግድ ነው እንደ ከዛፊቷ እንዲበሉ ያደረጋቸው? አይደለም። በግድማ ቢሆን ኖሮ ኃጢአትም አይሰኝም ነበር ማለት ነው። ታዲያ በምንድን ነው ከተባለ ምንድነው? በምርጫቸው ነው የተሳሳቱት። በሱ በኩል የነበረው ድርሻ ምንድን ነበር? ወስወሳ፣ ጉትጎታ ነው። እምቢ ማለት ይችላሉ፣ ፈቃዱ አላቸው። ነገር ግን አታለላቸው። እስቲ ይሄ ነገር እንደተባለው ከሆነ አይነት ይመስላል ቋንቋቸው። ከዛፊቷ ወስደው በሉ። ታዲያ ይህንን ሲያደርጉ ምርጫ ነበራቸው አልነበራቸውም? ነበራቸው። የኢብሊስን ጉትጎታ መቃወም ይችላሉ። ያ ምርጫቸው ነው። እንግዲህ የኢብሊስን ምክር መስማት ስለዳረጋቸው ኃጢአት የተሰኘው። ታዲያ ዛሬም እኔና እናንተ የአደምና የሐዋ ልጆች የሆንነው ኃጢአት ላይ ስንወድቅ በዛው ነፃ ፈቃዳችን በምርጫችን ነፍስያ እያሳሳተችን፣ ኢብሊስ እየጎተጎተን፣ የዚህ ዓለም ብልጭልጭ ነገሮች እያታለሉን፣ የመጥፎ ጓደኞቻችን ወደ መጥፎ ነገር ግፊት እየታከለብን እንጂ ተገደን ሳንፈልግና ሳንፈቅድ ኃጢአት ላይ አልወደቅም። ወይም ከላይ የወረስነው ከአያት ቅድመ አያት ወደ ታች የመጣ original sin የሚባል ነገር የለም። ውርስ አይደለም ኃጢአት፣ የነፃ ፈቃድ ውጤት ነው። ኃጢአት ማለት ትርጉሙ مخالفة أمر الله عز وجل፣ የጌታ አላህን ፈቃድና ትዕዛዝ በሐሳብም ሆነ በተግባር ጥሶ መገኘት ነው። አደምና ሐዋ ከማንም አልወረሱም። ይህንን ጥፋት በምርጫቸው ነው ያመጡት። የበሉትም የዛፍ ፍሬ ነው ወይም የዛፍ ቅጠል ነው። ፍሬም በሉ ቅጠል፣ ኃጢአትን አልበሉም። ለምንድን ነው ተግባሩ ኃጢአት የተሰኘው? በዛ ዛፍ ላይ የጌታ አላህ ትዕዛዝ አርፎ ስለነበረ ነው። ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ እንዳትቀርቡ የሚል ያን መቃወማቸው ነው ኃጢአት የሆነው። ዛሬም ሰው በነፃ ፈቃዱ የጌታውን ትዕዛዝ ሲተላለፍ ኃጢአት ላይ ወደቀ ይባላል። በምን logic ነው ኃጢአት በውርስ የሚተላለፈው? ኃጢአት genetical አይደለም። በውርስ የሚተላለፍ ንብረት አይደለም። በውርስ የሚተላለፍ አስምና መሰል በሽታ አይነት ተላላፊ በሽታ አይደለም። የነፃ ፈቃድ ውጤት ነው። ጽድቅ በውርስ እንደማይተላለፈው ሁላ፣ መልካም ስራ ከዘር ወደ ዘር በደም ስር በኩል እንደማይተላለፈው ሁላ ኃጢአትም በደም ስር በኩል አይተላለፍም። ሁለቱም የነፃ ፍቃድ ውጤቶች ናቸው። አደምና ሐዋ ለዚህ ትልቅ ምሳሌዎች ናቸው ነው። ስለዚህም ወደቁ ማለት ነው አደምና ሐዋ። አሁን ይህንን ያዙልኝ። ታዲያ ግን እንደወደቁ ቀሩ ወይ? ሌላው ሁለተኛው ልዩነት እዚህ ጋር ነው። አልቀሩም። ከወደቁበት መነሳት እንዳለ አምላካችን አላህም አስተምሯቸዋል። በዛው በኢብሊስ አሳሳችነት ወድቀው አልቀሩም። ራህመቱ በዘመን የማይለካ፣ ራህመቱ በጊዜ የማይለካ የሆነው ጌታ አላህ ዓለማትንም ከመፍጠሩ በፊት አርሽንም ከማስገኘቱ በፊት በባህሪው አራህማን የሆነ አምላክ ነውና አደምና ሐዋ ይህንን ራህመቱን ስለሚያውቁ በራህመቱ ተጠቀሙ። አልገፉርና አልገፋር ጌታ መሆኑን ስለሚያውቁ መግፊራውን ጠየቁ። ከወደቁበት ብድግ ብለው ተነሱ። የሚገርመው ነገር አደምና ሐዋ ይህንን የተውበት በር ራሱ እንዲናገሩ እንዲማጸኑ አላህ ራሱን ያሳወቃቸው። ራሱ ምን እንዲሉ ሱረቱል በቀራ ቁጥር 37 ላይ ምን ይላል ጌታ አላህ? ቁጥር 37 ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደምም ከጌታው የምህረትን ቃላት ተቀበለ ይላል። ከጌታው ነው የተቀበለው፣ አላህ ነው የሰጠው። ምን ብሎ ምህረት እንኳ ራሱ መጠየቅ እንዳለበት። ፈታበ ዐለይህ፣ ከዛም አላህ ተውበቱን በመቀበል ተመለሰለት። ራሱ አስተምሮት እንዲህ ብለህ ይቅርታ ጠይቀኝ ብሎ ጌታችን አላህ ለአደምና ለሚስቱ አሳውቆ እንደገና ራሱ ተመለሰላቸው። ለምን? ኢነሁ ሁወ ተዋቡ ረሒም፣ አላህ ለባሮቹ ተመላሽ አዛኝ ጌታ ነው። አላሁመ ቱብ ዐለይና ወርሐምና፣ አላህ ይመለስልን ለኛም ይዘንልን። ይሄ ጌታ ተስፋ ልንቆርጥበት የሚገባ ጌታ አይደለም። እኛም ኃጢአተኛ መሆናችንን አምነን ያ ረቢ ማረን ካልነው አደምና ሐዋን የማረ አላህ እኛንም መማር ይችላል። እኔው ነኝ ለአደምና ለሐዋ ያስተማርኳቸው ብሎ በዚህ ቃል ላይ ነው የነገረን።
ከኔ ነው የተቀበለው እያለ ነው። ምን የሚል ቃል ነበር ያ ቃል በወቅቱ? እስቲ እንየው። ሱረቱል አዕራፍ ላይ ተነግሮናል። ከቁጥር 23 ብንጀምር ይህ ቃል ምን ይል ነበር? ቃላ አደምና ሐዋእም ዓለይሂም ሰላም እንዲህ አሉ፣ ረበና ጌታችን አላህ ሆይ ዘለምና አንፉሰና ነፍሶቻችንን በድለናል አሉ። እራሳችንን በድለናል። ወኢን ለም ተግፊር ለና ታዲያ ለእኛ ባትምርልን፣ ወተርሐምና ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን አሉ። ከከሳሪዎች። ስለዚህ ይህንን ዱዓ ከመጀመሪያዎቹ ወላጆቻችን ከአደምና ሐዋ ያገኘነው ነው። አላህ ለአደም ያሳወቀው ነው። በዚህ መልክ ጌታውን አላህን ጠየቀ። ከላይ እንዳየነውም አላህ ተመለሰላቸው ማለት ነው። ሱረቱ ጣሃም ላይ ይሄው ሐሳብ ተነግሮናል። ቁጥር 122 ላይ ثم اجتباه ربه ከዛም ጌታው አላህ መረጠው አደምን ለነብይነት ማለት ነው። ፈታበ ዐለይህ በእርሱም ላይ ጸጸቱን በመቀበል አላህ ተመለሰለት። ወሃዳ ቅኑን ጎዳናም መራው ይላል። ከዚህ በኋላ ነው እንግዲህ ቃለ ኢህቢጣ ሚንሃ ጀሚዓን ሁላችሁም ሰይጣንም ሆነ እናንተ ሰዎች ወደ ምድር ውረዱ ያላቸው። ከዚህ በኋላ ወደ ምድር ውረዱ፣ ባዕዱኩም ሊባዕድን ዐድው ከፊላችሁ ለከፊሉ ጠላት ስትሆኑ፣ ፈኢማ ያእትየነኩም ሚኒ ሁዳ ከኔ ዘንድ ታዳ መመሪያ ቢመጣላችሁ አለ። በውስጣችሁ ነቢያት ይነሳል ማለት ነው። እንግዲህ ተመልከቱ፣ መመሪያ ህግና ስርዓት ከአደም ዓለይሂ ሰላም ዘመን ጀምሮ ነበር ማለት ነው። ከኔ ዘንድ የሆነ መመሪያ ቢመጣላችሁ አለ። ፈመን ተበዐ ሁዳየ የኔን መመሪያ የተከተለ ሰው ፈላ የድሉ ወላ የሽቃ አይሳሳትም፣ እድለቢስም አይሆንም ማለት። ወደፊትም ነቢያት በውስጣችሁ ይነሳሉ፣ መመሪያም ከኔ በኩል ይመጣል በእነሱ side፣ ከዛ በኋላ የተከተለ ይድናል እያለ ነው ጌታ አላህ። እና በዚህ መልክ ነው የአባቶቻችን የአደምና የሐዋ ታሪክን ልናይ የሚገባው። ታዲያ ከዚህ ምንድነው የተማርነው ከተባለ አሁን አንደኛ ኃጢአት በውርስ የማይተላለፍ ነገር መሆኑን በቀላሉ ማወቅ ይቻላል። ኃጢአት ማለት በግለሰቦች ነፃ ፍቃድ በራሳቸው ምርጫ የአላህን ትዕዛዝ በመጣስ አድርጎ የተባሉትን ባለማድረግ ወይም አታድርጎ የተባሉትን በመዳፈር የሚመጣ እንጂ ከአደም ወደ ልጆቹ የሚተላለፍ በሽታ አይደለም። Genetical ስላልሆነ ልክ ጽድቅ እንደማይተላለፈው ሁላ ማለት ነው። እና እኛ ሰዎች ኃጢአተኞች ነን ስንል የግብር ኃጢአት እንጂ የውርስ ኃጢአት አይደለም ያለብን ማለት ነው። ኃጢአትን አልወረስንም። ኃጢአት የሚወረስ ነገር አይደለምና። ከዚህ ቅሳ ሁለት ትምህርት እንማራለን። ሁለት ትምህርትን እንማራለን። አንደኛው ትምህርት ሸይጣን ለሰው ልጆች ቀንደኛ ጠላት መሆኑን እንማራለን። የመጀመሪያዎቻችንን ወላጆቻችን ከጀነት እንዲወጡ ምክንያት የሆናቸው እሱ በመሆኑ ሸይጣን ለሰው ልጅ ጠላት ነው፣ ተጠንቀቁት ይላል ጌታችን አላህ። ይህንንም በቁርአን ላይ ነግሮናል። በሱረቱ አልአዕራፍ ላይ በሱረቱ አልአዕራፍ ምዕራፍ 7 ቁጥር 29 አካባቢ ላይ ጌታችን አላህ ይህንን ትምህርት እንድንማርበት ሲነግረን እንመለከታለን። ያ በኒ አደም ቁጥር 27 ላይ ሱረቱል አዕራፍ ቁጥር 27 ላይ እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣኑ ሸይጣን እናንተን እንዳይፈትናችሁ አለ። ሸይጣን እንዳይፈትናችሁ ከማ አኽረጀ አበወይኩም ሚነል ጀና ሁለቱን ወላጆቻችሁን አደምና ሐዋን ዐለይሂም ሰላም ልክ ከጀነት እንዳወጣቸው የንዚዑ ዐንሁማ ሊባሰሁማ ከነሱ ላይ ልብሳቸውን የሚገፍባቸው ሆኖ ሊዩሪየሁማ ሰውአቲሂማ ሐፍረተ ገላቸውን ሊያሳያቸው በመፈለግ ከነሱ ላይ ልብሳቸውን የሚገፍባቸው ሆኖ ከጀነት እንዳስወጣቸው እናንተንም እንዳያስወጣችሁ እናንተንም እንዳይፈትናችሁ። ኢነሁ የራኩም ሁወ ወቀቢሉሁ እነሆ ኢብሊስና ሰራዊቶቹ እናንተን ያዩዋችኋል። ሚን ሐይሱ ላ ተረውነሁም ከማታያቸው ስፍራ አለ። ኢብሊስና ሰራዊቱ ሰይጣናት ከማታያቸው ስፍራ ያዩዋችኋል። በሰው ካልተመሰሉ በስተቀር በተፈጥሮ ቅርጻቸው እኛ ሰዎች አናያቸውም፣ እነሱ ግን እኛን ያዩናል። ስለዚህም ተጠንቀቁ።
ኢና ጀዐልና ሸያጢን ሰይጣናትን እኛ አድርገናል ይላል ጌታ አላህ። አውሊያአ ወዳጅና ረዳት አድርገናል። ለነማን? ሊለዚነ ላ ዩእሚኑን ለነዚያ ለማያምኑ ሰዎች፣ ላላመኑት ወዳጃቸው ረዳታቸው ነው። አምኛለሁ የምትሉ የአላህ ባሪያዎች ሆይ ተጠንቀቁ አለ። አንደኛው ምንድነው ታሪኩ የሚያስተምረን? ሸይጣን ጠላታችሁ ነው፣ እነሱን እንዳሳሳተው እናንተንም እንዳያሳስታችሁ ተጠንቀቁ ነው። ስለዚህም በሱረቱ ፋጢር ቁጥር 6 ላይ በግልጽ ይናገራል። በሱረቱ ፋጢር 35ኛ ሱራ ቁጥር 6 ላይ ኢነ ሸይጣነ ለኩም ዐድው፣ ሸይጣን ለእናንተ ግልጽ ጠላታችሁ ነውና ፈተኺዙሁ ዐዱዋ እናንተም ጠላት አድርጋችሁ ያዙት አለ አላህ። ጠላትነታችሁን አውጁ ነው ያለው። ሸይጣን ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። እርሱ የሚመክራችሁን የሚጎተጉታችሁን ነገር አትስሙት። ኢነማ የድዑ ሒዝበህ፣ ምክንያቱም እሱ የእርሱን ወገኖች ህዝቦቹን የሚጠራው ሊየኩኑ ሚን አስሓብ ሰዒር የእሳት ጓዶች የሆኑ ዘንድ ብቻ ነው አለ። አብረው የእሳት ጓድ የሆኑ ዘንድ ስለሆነ ጠላት አድርጋችሁ ያዙት። ይሄንን አስተማረን አንደኛ። ሁለተኛስ ምንድን ነው የምንማረው ከዚህ ታሪክ? የአላህን ምህረት እንማራለን። በኢብሊስ አሳሳችነት አደምና ሐዋ ቢወድቁም ኃጢአትን ቢተገብሩም በጌታችን አራህማንነት ከወደቁበት ተነስተዋል። የአላህ ምህረት ድሮም እንደሰራ ዛሬም ይሰራል ማለት ነው። ስለዚህም ተስፋ አለመቁረጥንም እንማራለን። አላህ መሐሪ ነው። ራሱም ለባሮቼ እንዲህ ብላችሁ ንገሩልኝ በማለት በነቢያት በኩል ቃሉን ልኮልናል። ወደ ነቢያችን ዓለይሂ ሰላቱ ወሰላም ባወረደው መለኮታዊ ቃሉ ጌታችን አላህ ምን ይለናል? ሱረቱል ሂጅር ቁጥር 49 እስከ 50 ነቢዕ ዒባዲ አኒ አነል ገፉሩ ረሒም፣ ለባሮቼ ነገር አሳውቅ፣ እኔ ማለት አነል ገፉሩ ረሒም መሐሪውና ይቅር ባይ አዛኙ አምላክ መሆኔን ንገራቸው፣ አሳውቃቸው። እምቢ ብለው ላመጹ በኃጢአት ለሚዘወትሩ ደግሞ ወአነ ዐዛቢ ሁወ ልዐዛቡ ልአሊም ቅጣቴም እጅግ በጣም አሳማሚ ቅጣት መሆኑን አሳውቃቸው ይላል። ስለዚህም አንድ ሙስሊም ተስፋ ሳይቆርጥ ወደ ጌታው አላህ መንገድ ሊመለስ ይገባል። ምህረትን ተምሯል ከአደምና ሐዋ ማለት ነው። ይህንን ነው ልናደርግ የሚገባው። ሱረቱ ኒሳ 110 ላይም ተነግሮናል። በሱረቱ ኒሳ ምዕራፍ 4 ቁጥር 110 ላይ ወመን ያዕመል ሱአ አንድን መጥፎ ነገር የሚሰራ ሰው አው የዝሊም ነፍሰህ ወይም የጌታውን ሕግ በመጣስ ነፍስያውን የበደለ ሰው ካለ ثم يستغفر الله ከዛም ኃጢአተኛ መሆኑን አምኖ ጌታውን ምህረት የሚጠይቅ ከሆነ የጅድላህ ገፉራን ረሒማ አላህን መሐሪና አዛኝ ሆኖ ያገኘዋል አለ። ጌታውን ምን ሆኖ ያገኘዋል? መሐሪና አዛኝ ሆኖ ያገኘዋል። ተስፋ መቁረጥ አያስፈልግም። ሱረቱ ዙመር ላይም እንደዚሁ ተነግሮናል። በምዕራፍ 39 ቁጥር 53 ላይ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ባሮቼ ሆይ ይላል። ኃጢአትን በመስራት ድንበር የጣሳችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ ከአላህ ረሕመት መቼም ይሆን መቼ ተስፋን አትቁረጡ ይላል። ጌታዬ ይምረኝ ይሆን በማለት ከጌታችሁ ረሕመት መቼም ተስፋ እንዳትቆርጡ። ኢነላሃ የግፊሩ ዙኑበ ጀሚዓ አላህ ኃጢአቶችን በጠቅላላ ይምራል አለ። በጠቅላላ ወለው ካነ ሽርክ ሽርክ እንኳ ቢሆን ማለት ነው። በአላህ ላይ ማጋራት እንኳ ቢሆን ባለቤቱ ከመሞቱ በፊት ተውበት አድርጎ ከሽርኩ ከተመለሰ አላህ ይምራል። ሰሐባዎች የሰሐባነትን ማዕረግ ያገኙት ረዲየላሁ ዐንሁም በነቢያችን ዓለይሂ ሰላቱ ወሰላም ነብይነት አምነው ሙስሊም ሆነው እሳቸውን በመከተላቸው ነው። ነገር ግን ከዚህ እምነት በፊት አብዛኛዎቹ ምን ነበሩ? ሙሽሪኮች ነበሩ። ነገር ግን ተውበት አደረጉ፣ በእሳቸው ነብይነት አመኑ። ሽርካቸው ድምጥማጡ ጠፋ። ሙስሊምነታቸው አርአያነታቸው ግን ይኸው ዘመናትን እየተሻገረ ዛሬም ድረስ ይወሳሉ፣ ረዲየላሁ ዐንሁም አላህ ከነሱ መልካም ስራቸውንም ይውደድላቸው ይባላሉ ማለት ነው። ስለዚህ አላህ ኃጢአትን በጠቅላላ የሚምር ጌታ ነው። ተውበት በማድረግ ወደ እኔ ተመለሱ ነው የሚለው ጌታ አላህ። ኢነሁ ሁወል ገፉሩ ረሒም እርሱ ይቅር ባይና አዛኝ ጌታ ነው። ስለዚህ አለ ቁጥር 54 ላይ ወአኒቡ ኢላ ረቢኩም ወደ ጌታችሁ ተጸጽታችሁ ቶሎ ተመለሱ አለ። ጥፋተኛ መሆናችሁን ከልባችሁ አምናችሁ የኔን ምህረት በመፈለግ ቶሎ ብላችሁ ወደ እኔ ጌታችሁ ተመለሱ። ሚን ቀብል አን ያእቲየኩም ልዓዛብ ወአስሊሙ ለህ ለእርሱም እጅ ስጡ ታዘዙ። ሚን ቀብል አን ያእቲየኩም ልዓዛብ ቅጣቱ ወደ እናንተ ከመምጣቱ በፊትና ከዛም ሱመ ላ ቱንሰሩን የማትረዱ እርዳታ የማታገኙ ከመሆናችሁ በፊት ቶሎ ብላችሁ ተመለሱ ይላል። ቀጠለና ወተቢዑ ደግሞም ተከተሉ አሕሰነ ማ ኡንዚለ ኢለይኩም ከጌታችሁ ዘንድ ወደ እናንተ የተወረደውን መልካሙን መመሪያም ተከተሉ። ሚን ቀብል አን ያእቲየኩም ልዓዛቡ በግተህ ቅጣቱ በፍጥነት ሳታስቡት በድንገት ወደ እናንተ ከመምጣቱ በፊት ወአንቱም ላ ተሽዑሩን ምንም የማታውቁ ሆናችሁ ቅጣቱ እናንተ ጋር በፍጥነት ሳይመጣ ተውበት አድርጋችሁ ወደ ጌታችሁ ተመለሱ ይላል። ስለዚህም አላህ መሐሪ ጌታ መሆኑን ተምረናል ማለት ነው። እነዚህን ሁለት ነገር ነው ያገኘነው እና አደምና ሐዋ ምህረትን አግኝተዋል። በወቅቱ በጀነት ውስጥ የተፈጸመው ስህተት ምን ሆነ ማለት ነው? ድምጥማጡ ጠፋ ማለት ነው። በጌታችን ምህረት ተሰረዘ ማለት ነው። እኛ የትኛውን ኃጢአት ነው የምንወርሰው ታዲያ ከዚህ በኋላ? የትኛውን ኃጢአት? የአደምና የሐዋ ከሆነ አለቀ። በጌታችን መሐሪነት በእነሱ ተውበት ጠፋ እኮ እንላለን። አሁን እዚህ ጋር አንዳንድ ጊዜ ጥያቄ ሊቀርብልን ይችላል። ምናልባት እናንተም ገጥሟችሁ ሊሆን ይችላል። ታዲያ ጌታ አላህ አደምና ሐዋን ዐለይሂም ሰላም ይቅር ካላቸውና ከማራቸው ለምን ጀነት አልመለሳቸውም? ለምን ወደ ምድር አወረዳቸው? ለምን ቀጣዩ ህይወት በምድር ላይ እንዲሆን ፈቀደ የሚል ጥያቄ ይነሳል። ገጥሟችሁ ያውቃል እንደዚህ አይነት ጥያቄ? ጥያቄው ጥሩ ነው። ትክክለኛ ምላሽን ለሚፈልግ ሰው፣ ሐቅን መረዳት ለሚፈልግ ሰው አግባብነት ያለው ጥያቄ ነው። ለምን እንዲህ አይነት ጥያቄ ቀረበ አይባልም። አደምና ሐዋ ዐለይሂም ሰላም ጌታ አላህ ከማራቸው እነሱም ተውበት አድርገው ወደ አላህ ተመልሰው ንስሐ ገብተው አላህ ይቅር ካላቸው ለምን ወደ ጀነቱ አልመለሳቸውም ለሚሉ ሰዎች የምንሰጠው ምላሽ ምንድነው? መጀመሪያውኑም በጀነት ውስጥ አላህ ያስቀመጣቸው ሊልብቲላኢ ወልኢምቲሃን ሊፈትናቸው ነው። ህግና ስርዓትን አበጅቶ በተግባር ሊሞክራቸው ወደፊት ለሚኖሩባት ምድራዊ ህይወት ትምህርትን ይዘው ይመለሱባት ዘንድ እንጂ ሁልጊዜ እንዲዘወትሩ አልነበረም ነው የምንለው። ሁሌም ሊዘወትሩ አልነበረም። ለፈተና ነው ቀድሞውኑ የገቡት። እንዴት አወቅን? ሱረቱል ሙልክ ቁጥር 2 ላይ አለ። ጌታችን ምንድን ነው ያለው? በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ አለዚ ኸለቀል መውተ ወልሐያት፣ እርሱ አላህ ማለት ያ ሞትና ህይወትን የፈጠረ ነው አለ። ለምን ዓላማ ነው ሞትና ህይወትን የፈጠረ? ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ስራችሁ ይበልጥ ያማረ መሆኑን ማንኛችሁ ይበልጥ ያማረ ስራ የሚሰራ መሆኑን በተግባር ሊፈትናችሁ ነው። ወሁወ አልዓዚዙ ልገፉር፣ እርሱ አሸናፊ ለባሮቹም ይቅር ባይ ጌታ ነውና ይላል። ስለዚህም በዚህ ዱንያ ላይ ሞትና ህይወት ለሰው ልጅ የተሰጠው ሊፈተን ነው። አደምና ሐዋም ከተፈጠሩ በኋላ ጌታ አላህ ጀነት ውስጥ ያስቀመጣቸው ሊልብቲላኢ ወልኢምቲሃን ሊፈትናቸው ነው። ይሄ አንደኛው ምላሻችን ነው። ሁለተኛስ አሁንም ለፈተና መሆኑን የምናጠናክርበት አቋማችን ምንድነው? ህግ መውጣቱ ነው። በጀነት ውስጥ አደምና ሐዋ ጀነት የተቀመጡት ጀነት እንዲኖሩ የተደረጉት ሁልጊዜም ዘውታሪዎች ሆነው በኒዕማዋ እየበሉ እንዲጠጡ ብቻ ከነበረ ፈተናው ለምን አስፈለገ? ህግ ማውጣቱ ለምን አስፈለገ? ይሄንን ብሉ ይሄን ግን አትብሉ ለምን አስፈለገ ነው ጥያቄው። አንድ ሰው ዘላለም እንዲኖርበት የተሰጠው ቤት ኖሮ ያንን ዘላለማዊነቱን ሊፈታተነው የሚችል ነገር በዛ ቤት ውስጥ ማስቀመጥ ምንድነው ሒክማው? ይሄ የሚያሳየው አደምና ሐዋ ለፈተና መግባታቸውን ነው። አላህ በጀነት ካኖራቸው በኋላ በሰፊው ተመገቡ ብሏቸዋል። ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ ግን እንዳትቀርቡ ነው ያለው። ህግ ወጥቷል ማለት ነው። ህግ መውጣቱ ለፈተና መሆኑን ያሳያል። ደግሞስ እንላለን እዚሁ ላይ ኢብሊስ ለዕነቱላሂ ዐለይህ እንዲፈትናቸው ለምን ፈቃዱ ተሰጠው? ለምን እድሉን አገኘ? ኢብሊስስ የበኩሉን ሙከራ እንዲያደርግ እነሱን ይፈትናቸው ዘንድ ጌታ አላህ ለምን ፈቀደ? ፈተና ነው። አሁንም አላህ የሚፈልገው ሒክማ አለ ማለት ነው። ከዚህ በስተጀርባ ከፈተናው ኋላ የሚመጣው ሒክማና ጥበብ አለ። ይሄ በራሱ ምን መሆኑን ያሳየናል ማለት ነው። ለፈተና እንደገቡ ያሳየናል። ለፈተና ባይሆንማ ዘላለም እንዲኖሩ ከነበረ አደምና ሐዋ የገቡት ይሄን ብሉ ይሄን አትብሉ ማለት ምንድነው ትርጉሙ? ለምሳሌ ነገ የውሙል ቂያም አማኝ የአላህ ባሪያዎች ጀነት ይገባሉ። አላህ በራህመቱ ከጀነት ሰው ያድርገን። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير። ታዲያ አማኞቹ ነገ በጌታ አላህ ራህመት ጀነት ሲገቡ ጀነት ከገቡ በኋላ ህግ አለ እንዴ? ይህንን ብሉ፣ ይሄን አትብሉ፣ ይሄን ጠጡ፣ ይሄን አትጠጡ የሚል ህግ አለ ነገ የውሙል ቂያማ? የለም። አንድ የሚኖሩት በጀነት ለዘላለም ነው። ኻሊዲነ ፊሃ አበዳ ነው። ወለኩም ማ ተሽተሂ አንፉሱኩም ነው። ነፍስያችሁ የምትፈልገው ሁሉ አለላችሁ ነው የተባለው። የተወሰነ የተከለከላችሁት ነገር አለ አይደለም። የምትፈልጉት ነገር ሁሉ አለ። የህግ ዘመኑ በምድራዊ ህይወት ነበረ፣ አበቃ ማለት ነው። ስለዚህ አደምና ሐዋ በጀነት ሲቀመጡ ይሄን ብሉ ያን አትብሉ መባላቸው ህግ መውጣቱ ፈተና መሆኑን ያሳያል። ኢብሊስ እንዲፈትናቸው እድል ተሰጥቶታል። ከአላህ አምልጦ መቼም ገብቶ ፈተና አይባልም። ይህንን ሁሉ ጌታ አላህ እያወቀ ፈቃዱ ከሆነ ዝም ካለ መፈተናቸውን ፈልጎታል ማለት ነው። ለፈተናን የተቀመጡት ይሄ ሌላው ማስረጃችን ነው። ሶስተኛ፣ አሁንም ሌላ ማስረጃ አለኝ። ሌላው ሶስተኛ፣ አደምና ሐዋ በጀነት የተቀመጡት ሁሌም ዘላለም እንዲኖሩ ሳይሆን እንዲፈተኑ ለመሆኑ ማስረጃው አላህ አደምን ከመፍጠሩ በፊት ለመላኢካዎች የተናገረው ነገር አለ። ምን? በምድር ላይ ሰውን ምትክ አደርጋለሁ ብሎ ነግሯቸዋል። በጀነት ውስጥ አይደለም ያለው፣ በምድር ላይ ነው ያለው። በምድር ላይ። ይሄ የሚያሳየው ሰው ወደፊት መኖሪያው በምድር ላይ እንዲሆን ገና አደም ሳይፈጠር በፊት ጌታ አምላካችን አላህ ያቀደውና የፈቀደው ፕሮግራሙ ነበር ማለት ነው መጀመሪያውንም። ይህም ሱረቱል በቀራ ቁጥር 30 ላይ ተገልጿል። በምዕራፍ 2 ሱረቱል በቀራ ቁጥር 30። የአይመን እናት እዚህ ቁርአኑን post አታደርጊውም? መለጠፍ አይቻልም? وإذ قال ربك للملائكة፣ ጌታህ ለመላእክት ባለ ጊዜ አስታውስ ይላል። ገና አደም ሳይሰራ ተመልከቱ፣ አደም ሳይፈጠር አላህ ለመላእክት ምን አላቸው? إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ አለ። ምትክን አደምንና ዝርያዎቹ ማለት ነው። አንዱ በሞተ ቁጥር ሌላው እየተተካ የአላህን ሸሪዓ በዚህ ምድር ላይ የሚያቆም፣ የአላህን ህግ ማለት ነው የሚተገብር ምትክን አድራጊ ነኝ ባለ ጊዜ አስታውስ አለ። ለነቢያችን ሰለላሁ ዐለይሂ ወሰለም ሲነግራቸው ነው። ታዲያ አስቀድሞ ለመላኢካዎች አደምንና ዝርያዎቹን በዚህ ዱንያ ላይ እንደሚፈጥራቸው ምትክ እንኳን እንደሚያደርጋቸው ከተናገረ አደምና ሐዋን ከፈጠረ በኋላ ለምንድን ነው ጀነት ውስጥ ያኖራቸው ሲባል እብቲላ ፈተና ነው። አሁንም ከዛ ነገር ትምህርት ወስደው ወደፊት ለሚኖሩበት ምድራዊ ህይወታቸው ዝግጁ ሆነው ሊሄዱ ነው ማለት ነው። አንተ ከዘጠነኛ ክፍል ወደ 10ኛ ክፍል ስትሸጋገር ማለት ነው መጀመሪያ ምን ታደርጋለህ? 10ኛ ክፍል መስከረም ላይ ሄደህ ከመማር በፊት የክረምት ኮርስ ትወስዳለህ አይደለም እንዴ? በሐምሌና በነሐሴ የሁለት ወር ኮርስ የ10ኛ ክፍል ትምህርትን ትማራለህ። በቀጣዩ ዓመት ትምህርቱ እንዳይከብድህ ማለት ነው። ጌታ አላህም በራህመቱ ስልጠናን እየሰጣቸው ነው ማለት ነው። በጀነት ውስጥ ስልጠናን እየሰጣቸው ነው። ወደፊት ለሚኖሩባት ምድር እንዴት አድርገው ከጠላታቸው ጋር እንደሚፋለሙ ሸይጣንና ሰራዊቱ፣ የአላህን ህግ እንዴት አክብረው እንደሚኖሩ ማለት ነው። ይሄም በራሱ ማስረጃ ይሆነናል ነው። አራተኛው ደግሞ ሌላው ማስረጃችን አደምና ሐዋ በጀነት የተቀመጡት ወይም የተኖሩት እድሜ ልካቸውን እንዲኖሩ ሳይሆን ለፈተና መሆኑን በምን እንረዳለን ከተባለ ከኢብሊስ የማሳሳቻ መሳሪያ ነው። ኢብሊስ እንዴት ቢሳካለት ነው እስቲ ያሳሳታቸው ታውቃላችሁ ወንድም እህቶች? ምን አዲስ ነገር ነው ያመጣላቸው? አደምና ሐዋን እንዲሳሳቱ ለማድረግ ምንድን ነው የተጠቀመው ሲባል ያነሳላቸው አጀንዳ መስአለተል ኹሉድ የመዘውተር ጉዳይ መሆኑ ነው። በሁለት አያቶች ላይ እንዳየነው ما نهاكما ربكما عن تلكما الشجرة إلا أن تكونا ملكين أو تكونا من الخالدين፣ እናንተ ከመላእኮች ወይንም ዘላለም ከሚዘወትሩት እንዳትሆኑ ፈልጎ እንጂ ጌታችሁ እኮ አልከለከላችሁም አላቸው። ይሄ ማለት ይሄንን በበላችሁ ጊዜ ዘላለም ትዘወትራላችሁ ነው። ሱረቱ ጣሃ ላይ ደግሞ እንደተጠቀሰው يا آدم هل أدلك على شجرة الخلد وملك لا يبلى፣ የመዘውተሪያ ዛፍ ወደ ሆነችው አላመላክትህን? ንግስናውም እንደዚሁ የማይቋረጥ ወደ ሆነው ብሎታል። ስለ መዘውተር ጉዳይ ነው ያነሳለት፣ መስአለተል ኹሉድ ነው። ታዲያ የኛ ጥያቄ ምንድን ነው? አደምና ሐዋ ከመነሻው ጀነት ውስጥ ሲገቡና ሲቀመጡ ዘላለሙን እንዲዘወትሩ ከነበረ የተቀመጡት ኢብሊስ ምን አዲስ ነገር አመጣና ታዲያ አሳሳታቸው? ምክንያቱም የተከለከሉትን ነገር ባይበሉም ይዘወትራሉ ማለት ነው። ለምን መጀመሪያም የተቀመጡት ዘላለም እንዲዘወትሩ ነው ብለናል። ዘላለም እንዲኖሩ እንዲዘወትሩ በጀነት ውስጥ ከተቀመጡ ኢብሊስ ምን አዲስ ነገር አመጣላቸው? لتحصيل الحاصل ያለውን ነገር ተመልሶ ለማስገኘት ምኑ ፈተና ሆነ? እንደዛማ ከሆነ እነሱም ምላሽ አይሰጡትም ነበር። ከበላችሁ ዘላለም ትኖራላችሁ የምትለን እኮ ባንበላም ዘላለም እንኖር ነው የተፈጠርነው ብለው መመለስ ይችላሉ። አሁን አዲስ ነገር ያመጣላቸው እነሱም በልባቸው ምኞቱ የገባው ምንድነው? የመዘውተሪያ ጉዳይ አዲስ ስለሆነ ነው። ስለዚህ ለፈተና ነው የተቀመጡት፣ ዘላለም እንዲኖሩ አይደለም። ለዚህ ነው አላህ ይቅር ካላቸው በኋላ ለምን ወደ ጀነት አልመለሳቸውም ለሚሉ ሰዎች ጌታችን አምላካችን አላህ ቀድሞውኑ ጀነት ያስቀመጣቸው ሊፈትናቸው ነው፣ ሊሞክራቸው ነው። ፈተናውን ወደቁ። ከዛ ተውበት አድርገው ከወደቁበት ተመለሱ አይደል? ትምህርት ይዘው ወደ ዱንያ ላይ ወረዱ። አሁን ቀሪ ህይወታቸው ምን ሆነ? ከፊላችሁ ለከፊሉ ጠላት ሲሆን ውረዱ አላላቸውም። በሰውና በሰይጣን መካከል ጠላትነት ተጀመረ ማለት ነው። በአማኝና በከሃዲ መካከል ጠላትነት ተጀመረ ማለት ነው። ስለዚህም ሁሌ ሸይጣንን እየተጠነቀቁ የጌታቸውን ህግ እያከበሩ በተግባር ትእዛዙን ጠብቀው ሊኖሩ፣ ይህን ካደረጉስ ነገ የውሙል ቂያም የትንሣኤው ቀን ድሮ ገብተውባት ወደ ነበሩት ጀነት ሊመልሳቸው ማለት ነው። አዎ አደምና ሐዋ አሁንም መመለሳቸው አይቀርም። ማንም የጀሃነም ናቸው የሚል የለም። ያለምንም ጥርጥር የጀነት ናቸው አደምና ሐዋ ማለት ነው። ስለዚህ በዚህ ምድር ላይ ኑረው የአላህን ህግ አክብረው ሙተዋል፣ ዝርያን አፍርተዋል። የቅያም ቀን መጀመሪያ ገብተውበት ወደ ነበሩት ጀነት ይመልሳቸዋል። የነሱም ዝርያዎች እኛ ማለት ነው አላህን አምነን ነቢያትን ተቀብለን አቅማችን በቻለ መጠን በጌታችን ህግ ስር ከኖርን አደምና ሐዋ የሚገቡበት ጀነት እንገባለን። እምቢ ካልንና ሸይጣንን ከተከለከልን ለኢብሊስና ለተከታዮቹ የተዘጋጀው ጀሃነም እሳት አለ ማለት ነው። አላህ ይጠብቀን። ከዛ ውጪ ዘላለም እንዲኖሩ ነበር የሚል አስተሳሰብ የለም። ወላሁ አዕለም ወልዕልሙ ዐንደ አላህ ዐዘ ወጀል። ሐቂቃው እንግዲህ አላህ ዘንድ ነው ያለው። ሰው ይሳሳታል እና የውርስ ኃጢአት የሚባል ነገር የለም። እኛ ኃጢአትን አልወረስንም። ስንፈጠር ንጹህ ሆነን የተፈጠርነው። ከጊዜ በኋላ ግን ለአካለ መጠን ስንደርስ በተሰጠን ነፃ ፍቃድ የጌታችንን ትእዛዝ ጥሰን ከተገኘን ወይ የከለከለንን ነገር ከተዳፈርን ኃጢአት ላይ ወደቅን ይባላል። ተውበት አድርገን ደግሞ ከዛ ከወደቅንበት ቦታ ከተነሳን ኃጢአቱ ምን አለ ማለት ነው? ይሰረዛል፣ ይጠፋል ማለት ነው። እሺ አንዳንዶቻችሁ ስትጽፉ የምትጽፉትን ተጠንቀቁ። የአላህ ባሪያ አሁን ጀነት አይፈላም ወይ እኮ ነው ያልከው። አንዳንድ ፊደሎችን ራሳችሁ እያስተካከላችሁ ጻፉ ስትጠይቁ። እና በዚህ ዱንያ ላይ የመፈጠራችን ሚስጥር እንግዲህ ከላይ እንዳልኳችሁ ለፈተና ነው፣ ልንፈተን እንጂ ለሌላ አይደለም። ተጨማሪ ማጠናከሪያዎች አሉ። ሱረቱል አንቢያ ቁጥር 35ን እዩት። በሱረቱል አንቢያ ምዕራፍ 21 ቁጥር 35 ላይ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች ነው የሚለው። ማንኛይቷም ነፍስ ትሞታለች። ማንኛይቷም ሞት የኃጢአት ውጤት አይደለም። ወደሱም እንመጣለን።
አንድ ላይ ካልተጻፈ ሁለቱን የማገናኝበት ምክንያት የለም። እባካችሁ ወንድምና እህቶች ስትጽፉ አሁንም ተጠንቀቁ። እኔ ቀጥታ እየተናገርኩ ነው ያለሁት። እንዲህ ለማለት ፈልጌ ነው ስትሉ ቅድም ምንድን ነበርክ ያልከው ብዬ ትምህርቱን ትቼ ወደ ላይ አልመለስም። ካልሆነ እባካችሁ አትጠይቁ። እና ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በመልካሙም ሆነ በጥሩ እንፈትናችኋለን ይላል አላህ። በመልካሙም በጥሩም በመጥፎም እንፈትናችኋለን። ቢልኸይሪ ወሸሪ፣ በጥሩም በመጥፎም፣ በሀብት በድህነት፣ በጤና በበሽታ፣ ተመልከቱ እንግዲህ በሰላም በጦርነት፣ በእነዚህ ነገሮች ሁሉ እንፈትናችኋለን። ወኢለይና ቱርጀዑን፣ ወደኛም ትመለሳላችሁ ይላል። ወደኛም ትመለሳላችሁ። ስለዚህ ዱንያ ላይ የተፈጠርነው ልልብቲላ ለመፈተን ነው። ከዛ ውጪ ሌላ አይደለም። የአደም ኃጢአት ወደኛ አልመጣም፣ በውርስ አይተላለፍም፣ በአንዱ ኃጢአትም ሌላው አይጠየቅም። ቁርአን ሱረቱል አንዓም 165 ላይ በግልጽ ይናገራል። ምዕራፍ 6 ሱረቱል አንዓም ቁጥር 165 ወሁወ አለዚ ጀዐለኩም ኸላኢፈል አርድ፣ አላህ በምድር ላይ እናንተን ምትኮች አድርጓችኋል። ወረፈዐ ባዕደኩም ፈውቀ ባዕድን ደረጃት፣ ከፊላችሁን ከከፊሉ በላይ ደግሞ በደረጃ አብልጧል። ሊየብሉወኩም ፊማ አታኩም፣ በሰጣችሁ ኒዕማ ይፈትናችሁ ዘንድ አለ። ጌታችን አላህ ይፈትናል ማለት ነው በሰጠን ነገር። ስለዚህ እንፈተናለን። ሱረቱል አንዓም 164 ላይ እንደተነገረን ኃጢአት በውርስ አይተላለፍም። ቁል አገይረ አላሂ አብጊ ረባ፣ ከአላህ ሌላ ጌታን እንፈልጋለንን በላቸው። ወሁወ ረቡ ኩል ሸይ፣ አላህ የሁሉ ነገር ጌታ ሆነ ሳለ። ወላ ተክሲቡ ኩሉ ነፍሲን ኢላ ዐለይሃ፣ ማንኛይቷም ነፍስ በራሷ ላይ እንጂ በማንም ላይ ኃጢአትን አትሰራም። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስም የራሷን ኃጢአት እንጂ የማንንም አትሸከምም ይላል። እያንዳንዱ ኃጢአት በራሱ ላይ ነው። አባት የልጁን ወይም ልጅ የአባቱን ወይም ደግሞ የጓደኛውን የሚሸከምበት ነገር የለም። ስለዚህ ኃጢአት በውርስ የሚተላለፍ ልክፍት አይደለም። ሰዎች በነፃ ፈቃዳቸው የሚተገብሩት የራሳቸው ስህተት ነው። ቁርአን በሱረቱል ኢስራ ቁጥር 15 ላይ ሐሳቡን ደግሞታል። በምዕራፍ 17 ቁጥር 15 ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ የተመራ ሰው የሚመራው ለነፍስያው ነው፣ ለራሱ ነው። ወመን ضለ ፈኢነማ የضሉ ዐለይሃ፣ የጠመመም ሰው ጥመቱ በራሱ ላይ ብቻ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ይላል ጌታ አላህ። የተመራም ለራሱ ነው ምሪቱ፣ የጠመመም ሰው ጥሜቱ በራሱ ላይ ነው። ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ መልእክተኛንም እስከምንልክ ድረስ የምንቀጣ አይደለንም ይላል ጌታ አላህ። መልእክት ባልደረሰው ነገር ላይ ሰው አይጠየቅም አይቀጣምና ማለት ነው። በቁርአን ላይ በጣም በብዙ ቦታ ላይ አለ ይሄ ሐሳብ። ያው በጥቅሉ ምንድነው እንዲገባን የሚፈለገው ኃጢአት ትርጓሜውን ካወቅን በውርስ የማይተላለፍ ነገር መሆኑንም ልናውቅ ይገባናል። እና ይሄ ዋናው ነጥቡን እንግዲህ እዚህ ላይ ካገኘ ነው። ቀጣዩ ነጥባችን የሚሆነው እንግዲህ ምህረቱስ ምንድነው ነው ጥያቄው። መቼም ሁላችንም ጥፋተኛ ነን፣ ስህተት እንሰራለን። ነቢያችን عليه الصلاة والسلام كل بني آدم خطاؤون وخير الخطائين التوابون፣ የአደም ልጆች ሁሉ ተሳሳቾች ናቸው፣ ከተሳሳቾች ሁሉ በላጩ ደግሞ ተመላሾች ናቸው ብለዋል ተውበት በማድረግ። ስለዚህ ሁላችንም እንሳሳታለን። ነገር ግን የምህረት መንገዱ በኢስላም እንዴት ነው? የአንድ ሰው ኃጢአት እንዴት ነው ሊሰረዝ የሚችለው የሚለውን አላህ ፍቃዱ ከሆነ ወደፊት ኢንሻአላህ እንመለከተዋለን። የዛሬው አጠቃላይ መልእክት ምንድነው? አንደኛ ኃጢአት በውርስ የሚተላለፍ ልክፍት ነው የሚለው ስህተት እንደሆነ፣ ሰዎች በራሳቸው ድክመት በራሳቸው አለመታዘዝ የነፃ ምርጫቸው ውጤት ሆኖ የሚያመጡት ነገር ነው። ልክ ምን እንደሆነ ሁላ ጽድቅ ተግባር የነፃ ምርጫ ውጤት እንደሆነ ሁላ ጽድቅም ከዘር ወደ ዘር አይተላለፍም፣ እንደዛውም ኃጢአትም አይተላለፍም። መልካም ስራም ሆነ መጥፎ ስራ በባለቤቱ ጫንቃ ላይ ብቻ ያለ ነው። ከአባት ወደ ልጅ የሚባል ነገር የለም ነው። ይህንን ዋና መልእክት ማስተላለፍ ነው። ሁለተኛ ሞት በአምላካችን አላህ የተወሰነ እንጂ ኃጢአት ያመጣው በሽታ አይደለም። ሞት በሸይጣን አልመጣም።
አላህ ራሱ የፈጠረው ነገር ነው። ቀድሞውንም ሰው ዘላለም እንዲኖር ፍቃዱ አይደለም። ዘላለም የሚኖረው ነገ የውሙል ቂያማ በጀነት ወይ በጀሃነም ነው። እዚህ ዱንያ ላይ ግን ሞትና ህይወት አንድ ላይ ተፈጥረዋል፣ በሰው ህይወት ውስጥ ማለት ነው። ስለዚህም የኃጢአት ውጤት አይደለም። ከኃጢአት ጋር ምንም ግንኙነት የለውም። ተግባብተናል። ከኛ ኃጢአት ጋር ምንም የሚያገናኘው ነገር የለውም። ለዚህ ነው ሁሉም ሰው በተመሳሳይ እድሜ ማይሞተው። በውርስ ይተላለፋል ይሉናል ምድራዊ ሞት። ታዲያ ምድራዊ ሞት በውርስ ከተላለፈ አንደኛው በ120 ዓመት፣ ሌላኛው በ60፣ አንደኛው በ30 ለምን ይሞታል ሲባሉ እሱ የአምላክ ስራ ነው ይሉናል። ምን ማለት ነው? ስለዚህ መጀመሪያውኑም የሰው ልጅ ኃጢአት ከመስራቱ ጋር በተገናኘ ሳይሆን የሚሞተው አላህ ሟች አድርጎ ስለወሰነው ነው። ከእናቱ ማህፀን እንደወጣ የሚሞት የለም እንዴ? ቀናትንስ አስቆጥሮ ገና ጡት ሳይለቅ የሚሞት ህፃን የለም? እና በኃጢአቱ ነው የሞተው? አይ በራሱ ኃጢአት አይደለም፣ በአባቶቹ ኃጢአት ነው የሚፈረድበት። ይሄ የአላህን justice ፍትሃዊነት ይገልጻል እና ይህንን ሐሳብ የሚገልጽ አይደለም። ኢንሻአላህ በቀጣዩ ደግሞ የምህረት በሮቹ ምንድን ናቸው? እንዴት ነው ከኃጢአት መንጻት የሚቻለው? የአላህን ምህረት በምን መልኩ ማግኘት ይቻላል የሚለውን አላህ ፍቃዱ ከሆነ በቀጣዩ ኢንሻአላህ ስንገናኝ አስተምራችኋለሁ። ሐቅን ካገኘሁ እንግዲህ ከአላህ ነው፣ ከተሳሳትኩ እንግዲህ ከራሴ ጉድለትና ከሸይጣን ውስወሳ ነው። አላህና መልእክተኛው ከእኔ ስህተት የጠሩ ናቸው። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.